ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። መንግሥተ ሰማያት ያዋርስልን ለዘላለሙ አሜን። እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንዴት አመሻችሁ? እንደምን ከረማችሁ? እግዚአብሔር ይመስገን። እመቤታችን ኪዳነ ምሕረት በዚህ ዕለት ያደረሰችን፣ ከልጇ ያማለደችን፣ ያስታረቀችን እናታችን ክብር ምስጋና ይድረሳት። አዎ፣ የዛሬው የትምህርታችን ርዕስ ያለ እምነት እግዚአብሔርን ደስ ማሰኘት። እስቲ በሉ ሁሉንም። አዎ፣ ዕብራውያን ምዕራፍ 11 ቁጥር 6። ዕብራውያን ስንት ነው? ምዕራፍ 11 ቁጥር 6። በዚህ ርዕስ ወይም ኃይለ ቃል እንማራለን ማለት ነው። ያለ ምንድን ነው የተባልነው? አዎ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ብዙ ሰዎች እግዚአብሔርን እናስደስታለን ብለው ምጽዋት የሚመጸውቱ አሉ፣ ለሰው በጎ ነገር የሚያደርጉ አሉ። ግን ምን የላቸው? እምነት የላቸው። ርኅሩኆች ሊሆኑ ይችላሉ፣ ደጎች ሊሆኑ ይችላሉ፣ መጽዋቶች ሊሆኑ ይችላሉ፣ የሚጾሙ የሚሰግዱ ሊሆኑ ይችላሉ። እምነታቸው ግን ግማሽ ነው። በእግዚአብሔር የሚያምን ብዙ ነው። አጋንንትም ያምናሉ አያምኑም? ንገሩ። አጋንንትም ያምናሉ ይንቀጠቀጡማል ይላል ያዕቆብ ምዕራፍ 2 ቁጥር 19 ላይ። ሰይጣን ዲያብሎስም ያምናል። አንተ በእውነት እውነተኛው ክርስቶስ የእግዚአብሔር ልጅ እንደሆን አምናለሁ ብሏል አላለም? ብሏል ሰይጣን ዲያብሎስ። ግን ምንድን ነው የጎደለው? ሰይጣን ዲያብሎስ፣ አጋንንት እግዚአብሔርን ካመነ ምንድን ነው የጎደለው? አዎ፣ እንደሚጸድቅ አያምንም፣ እንደሚድን አያምንም። ገብቷችኋል? እግዚአብሔር መኖሩን ያምናል፣ ፈጣሪ እንደሆነ ያምናል። ነገር ግን ጽድቅ እንዳለ፣ ዳግም ትንሣኤ እንዳለ አያምንም። ያምናል እንዴ? ዛሬም ብዙ ሰዎች እንደዚህ የሚያምኑ ሰዎች አሉ። ለኋላው እግዚአብሔር ያውቃል። ዛሬ ይድላኝ፣ ዛሬ ደስ ይበለኝ፣ ዛሬ ገንዘብ ላግኝ፣ በስጋ ይድላኝ የሚሉ ሰዎች የሉ የሉ? አዎ፣ ሲመቻቸው የሚጸልዩ፣ ሲመቻቸው የሚሰግዱ፣ ሲመቻቸው የሚመጸውቱ፣ ሳይመቻቸው ደግሞ እግዚአብሔርን የሚያማርሩ ሰዎች አሉ። ሁለት ነገር የለም ወገኔ። ስለዚህ እምነት ማለት እምነት ማለት መዳንን ሲያምን ነው። መዳን እንዳለ ሲያምን ነው። የመዳን ቀን በሉ አሁን ነው። መቼ ነው? የመዳን ቀን አሁን ነው። ሳትሞቱ እኮ ነው። ጊዜው ሳያልፍ፣ መቃብር ሳይከደን፣ እጅና እግር ሳይታሰር፣ አንደበት ሳይዘጋ ዛሬን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የመዳን ቀን አሁን ነው ይላል። ዛሬ ሰው መዳኑን ካላወቀ ነገ መዳኑን ሊያውቅ ይችላል? ከሞተ በኋላ ይችላል? ለምንድን ነው ጠቢቡ ሰለሞን ከሞተ ምንድን ነበር? ከሞተ አንበሳ ያልሞተ ውሻ ይሻላል። ምንድን ነው ያለው? እስቲ ንገሩኝ ይህችን ነገር። ጠቢቡ ሰለሞን ነው ያለው። ከሞተ አንበሳ ያልሞተ ውሻ ይሻላል። ከአንበሳና ከውሻ ማን ይበልጣል? አንበሳ ይበልጣል። አያችሁ፣ አንበሳ የክርስቶስን ምሳሌ ነው። የይሁዳ አንበሳ አልተባለም እንዴ ክርስቶስ ተብሏል አልተባለም? የይሁዳ አንበሳ በአንበሳ የተመሰለ ክርስቶስ ነው። ግን ከሞተ አንበሳ ያልሞተ ውሻ ይሻላል ማለት ንስሐ ገብቶ ይድናል ማለት ነው። ገብቷችኋል? ሽፍታ ይኖራል፣ ወንበዴ ይኖራል፣ ባለስልጣን ይኖራል፣ ባለገንዘብ ይኖራል፣ ሁሉ አለ። ነገር ግን ገንዘብ ያድናል? ሀብት ያድናል? ስልጣን ያድናል? እረፍት ይሰጣል? አይሰጥም። ያ የሞተ አንበሳ በንስሐ ይድናል? ይድናል ወገን። ብዙ ሚሊዮነሮች አሉ። በገንዘባቸው መንግሥተ ሰማያት አይገቡ። በምጽዋታቸው፣ በእምነታቸው፣ በፍቅራቸው፣ በትህትናቸው፣ በርኅራኄያቸው ነው የሚገቡ እንጂ ገንዘብ ስላላቸው እግዚአብሔር ሀብታም ይፈራል እንዴ? ነገስታት መሳፍንት ይፈራል እንዴ እግዚአብሔር? አያችሁ፣ ስንቶቹ ሄደዋል፣ ጥለው ሄደዋል። ምንም የሚፈራው እግዚአብሔር የሚፈራው የለም። ስለዚህም ያልሞተ ሰው በኃጢአቱ ተጸጽቶ ምን ይሆናል? ንስሐ ገብቶ ይድናል ማለት ነው። ገብቷችኋል? ይድናል ማለት ነው። እንዲህ ይላል። ይሄንን ካላመነ ሰው፣ መዳኑን ካላመነ ሰው አይድንም ማለት ነው። በእግዚአብሔር ብቻ አምኛለሁ ስላለ፣ አሁን በአሜሪካ ሀገር የተቋቋመ ሃይማኖት አለ። በእግዚአብሔር ብቻ እናምናለን፣ ግን ጸሎት አያስፈልግም፣ ቤተክርስቲያን አያስፈልግም፣ ምናምን አያስፈልግም፣ በእግዚአብሔር እናምናለን። ያዋጣል? አያዋጣም። እንዲህ ይላል። ይችን በደንብ አንብቧት ቤታችሁ። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ነው የተጻፈው። የሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ የተጻፈው ቃል ነው። እንግዲህ በሉ፣ እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ ኃጢአታችሁም እንዲደመሰስ ንስሐ ግቡ ይላል። ምን አድርጉ? ንስሐ ግቡ። አሁን አዳም ንስሐ የገባው መዳን እንዳለ አውቆ ነው። ገብቷችኋል? ነው አይደለም? ንገሩ። 100 ዓመት ነው የገባው። 100 ዓመት ነው ያለቀሰው። አጥፍቻለሁ፣ በድያለሁ፣ ትእዛዝን ተላልፌያለሁ። 100 ዓመት ተዘቅዝቆ አለቀሰ። 100 ዓመት። ስንት ዓመት? 100 ዓመት። 100 ቀን አሁን ተቸግረናል ወገን። 100 ዓመት አለቀሰና እመቤታችንን አገኘ። ደስ ይበላችሁ፣ እግዚአብሔር ይመስገን። ኪዳነ ተካየድኩ ምስለ ዕሩያንየ፣ እነሆ ከመረጥኩት ጋር በአርአያዬ በአምሳሌ ከተፈጠርኩት ጋር ከሰው ጋር ቃል ኪዳን አደርጋለሁ አለ እግዚአብሔር። ከልጅ ልጅ ተወልጄ በሜዳ አድጌ ቀራንዮ ተሰቅዬ ደሜን አፍስሼ በ5 ቀን ተኩል አድንሃለሁ አለው። ክብር ምስጋና ለመድኃኔዓለም ይሁን።
አመስግኑት፣ እግዚአብሔር ይመስገን። አያችሁ፣ በ5 ቀን ተኩል የተባለ 5 ቀን 5000 ዘመን ነው። በእግዚአብሔር ዘንድ አንድ ቀን ስንት ቀን ነው? 1000 ቀን ነው። ልብ በል ይኸውላችሁ፣ በእግዚአብሔር ዘንድ 1000 ዓመት አንድ ቀን ነው። በእግዚአብሔር ዘንድ አንድ ቀን ደግሞ 1000 ቀን ነው። ቅዱስ ጴጥሮስ ጽፎታል። የመጽናናት ዘመን እንዲመጣላችሁ። ስለዚህ አዳም መዳን እንዳላመነ፣ ይቅርታ እንዳለ አመነ፣ ተመልሶ ተጸጸተ፣ ወደቀ። አምላካችንም ከድንግል ማርያም ተወልዶ በጉን በቀራንዮ ተሸክሞ አዳነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ከ99ኙ የጠፉት በጎች አንዱን ፍለጋ ሄደ ይላል መጽሐፍ። አይደለም ወገን? 99ኙን ትቶ 99ኙ ነገደ መላእክት እኮ ናቸው። አንዱ የጠፋው በግ ደግሞ ማን ነው? አዳም። እሱን ፍለጋ ሄደ፣ በትከሻውም ተሸከመው ነው የሚለው፣ ቀራንዮ ነው። ያንን ሰው እግዚአብሔር መዳን ሁለተኛ ሕይወት እንዳለ ስላመነ አዳነው ማለት ነው። ገብቷችኋል? እምነት ማለት ሁለተኛ ትንሣኤ አለ ማለት ነው። እዚህ እንደ እንስሳ መኖር ብቻ አይደለም እምነት ማለት። ደመ እንስሳዎች አሉ የሚያምኑ፣ አጋንንት አለ፣ ሰይጣን አለ የሚያምን አይድንም። ለትንሣኤ ብሎ አያምንምና እንደ እግዚአብሔር ፈቃድ ካመንን ማለት ነው። እንደ ማን ፈቃድ? እየሰማችሁኝ ነው? እንደ እግዚአብሔር ፈቃድ ካመን ሕይወት አለኝ ብላችሁ ማመን ያስፈልጋል። ገብቷችኋል ወይ? ሕይወት አለኝ ብላችሁ ማመን ያስፈልጋችኋል። ብሞት እነሳለሁ፣ ከእግዚአብሔር ጋር እኖራለሁ። እምነት ይሄ ነው። ከላይ የወደቀው ሁለት አይነት ነው። አንዱ መልአክ ነው፣ አንዱ ሰው ነው። አይደለም? ከየት የወደቀው? ከላይ ከገነት ከመንግስተ ሰማያት። አዎ፣ ከላይ ወደ ምድር ተጣለ ይላል። አየ አዳም ንስሐ ገብቶ ሕይወት አግኝቶ ተመለሰ። ሳጥናኤል ግን ተመልሷል? ንስሐ ገብቷል? ተጸጽቷል? አድነኝ ብሏል? አላለም። ስላላለ አልዳነም። ግን ያምናል። አሁን ያምናል አያምናል? ያምናል። የሚያምነው ግን አሁንም በትዕግስት በንስሐ ያልታጠቡ ያልተመለሱ እምቢ ያሉ ሕግን ያፈረሱ ሰዎች ስጠኝ ብሎ ነው የሚለምነው። አድነኝ ብሎ አይደለም የሚለምነው። በመጽሐፈ መቃብያን ምዕራፍ 2 ተመልከቱ። አድነኝ ብሎ አይለምን። ይቅር በለኝ ብሎ አይለምን። በድያለሁ ብሎ አይለምን። እንደ ኢዮብ በትዕግስት እንደ አብርሃም በቸርነት ያላሸነፉኝን ንስሐ የማይገቡትን ከነ ኃጢአታቸው የሚኖሩትን አስመሳይ አማኞች አስመሳይ ክርስቲያኖች የሆኑትን እነዚህን በስካር በዘፈን በዝሙት የሚኖሩትን እነዚህን ስጠኝ እንደ ፍርፋሪ ለቅማቸው ዘንድ ስጠኝ ብሎ ነው የሚለው። ስለዚህ ለድህነት የሚለምን ለድህነት የሚያምን አይደለም። ሰይጣን ዲያብሎስ፣ አጋንንት አያምኑ። ሕይወት እንዳለ አያምኑ። ሕይወት እንዳለ አይጸልዩ። የኔና የእናንተ እምነት እዚህ ምድር ብቻ ለመኖር አይደለም። የኔና የእናንተ ሕይወት እላይም እንዳለ ማመን ነው። አይደለም? ነው አይደለም? እንዲህ ይላል፣ በእኔ ያመነ በሉ፣ በእኔ ያመነ ቢሞት እንኳ ሕያው ይሆናል።
የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ይህንን ኃይል ቃል ታገኛላችሁ። በእኔ ያመነ ሰው እነሳለሁ እድናለሁ ብሎ ያመነ ሰው ለዘላለም በሕይወት ይኖራል። ይሄ ስጋ ስንት ዓመት እንደሚኖር አናቅ። ለአንዱ 90 ዓመት፣ ለአንዱ 100 ዓመት፣ ለአንዱ 70 ዓመት፣ ለአንዱ 40 ዓመት ነው የሚሰጠው። አናውቀው። ታውቃላችሁ? እኔ ቀጠሮ የያዛችሁ አላችሁ? አዎ፣ እስከ ዛሬው ድረስ ያለውን እድሜ ብቻ ነው የምናውቀው። ከዚህ በኋላ ያለውን አናውቅ። ነገ የሚሆን ተነገ ወዲያ። ብዙ ሰዎች እኮ ተኝተው አልተነሱ፣ ወጥተው አልተመለሱ። የመኪናው አደጋ፣ የአይሮፕላኑ አደጋ፣ የነፋሱ አደጋ፣ የማዕበሉ አደጋ ሰዎች በተኛበት እየቀረ አይደለ ወገኖች? በተኛበት እየቀረ። ስለዚህ በተኛበት እየቀረ በተኛበት እየጠፋ ነው ያለው። ከእግዚአብሔር ጋር ቀጠሮ የለም። ሌሊት መጣ፣ ቀን መጣ፣ ጠዋት መጣ አታውቁምና ተዘጋጅታችሁ ጠብቁኝ ነው። ማታም ይሆናል ቀንም ይሆናል፣ ደቂቃው አናቅም፣ ሰከንዱን አናቅም። ምንድን ነው ዝግጅቱ? ተዘጋጅታችሁ ጠብቁኝ ተብሏል። ምንድን ነው ዝግጅቱ? ንስሐ፣ ስጋ ወደሙ። ንስሐ ማለት እኮ ስጋ ወደሙ። ስንቶቻችሁ ናችሁ ስጋውን በልታችሁ ደሙን ጠጥታችሁ በሕይወት መኖር የምትፈልጉ ስንቶች ናችሁ? እዚህ ቤት ይቁጠረው። ቀሚስ መልበስ፣ ነጠላ መልበስ፣ ካባ መደረብ፣ ቀሚስ መልበስ ምንም ችግር የለውም። ሕይወት ግን አደጋ ነው። አይነት ሰው ለነፍሱ ካልሆነ ምን ያደርግ? ስጋውን እየጠቀመ ነፍሱን ቢጎዳ ምን ይጠቅመዋል? አንድ ሰው ዓለምን ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል? የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ነፍሱን ካጣ ምን ይጠቅመዋል? ዓለም ምን ይጠቅመዋል? ምን ይጠቅመዋል? ቢሾም ቢሸለም ሀብታም ቢሆን ድሃ ቢሆን ምን ቢሆን ነፍሱን ካጣ ምን ይጠቅመዋል ይላል። ወደ ርዕስ ልመለስና ያለ እምነት በሉ እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ በምንም አይደሰትም ማለት ነው። እግዚአብሔርን የሚያስደስተው ምንድን ነው? እምነት፣ እውነተኛ እምነት፣ እስከ ሞት ድረስ የሚያደርስ እምነት፣ የጸና እምነት ያስፈልጋል። እግዚአብሔር እንዲህ ይላል፣ እግዚአብሔርን በሉ የሚፈሩት፣ እግዚአብሔርን የሚፈሩትና የሚያከብሩት ሁሉ ኃይል አላቸው ይላል። ምን አላቸው? አዎ ኃይል አላቸው። እነዚህ ኃይል የተሰጣቸው በምንድን ነው ንገሩኝ? በእምነት ነው። ከመጽሐፍ ቅዱስ ውስጥ ለመመልከት በዚሁ በዕብራውያን 11 ቁጥር 33 ላይ ስንመለከት እንደዚህ የሚል ቃል አለ። እነዚህ ቅዱሳን በእምነት መንግስትን ድል ነሱ ይላል። ምንን? መንግስትን ድል ነሱ፣ ጽድቅንም አደረጉ። ምን አደረጉ? ጽድቅን አደረጉ። የተሰጣቸውን የተስፋ ቃል አገኙ። ምኑን? ምንድን ነው ያ የተስፋ ቃል? መንግስተ ሰማያት በወላዲት አምላክ አማላጅነት መግባት እኮ ነው። መግባት እኮ ነው። ከዛ ከምድር እስከ ሰማይ በተተከለው መሰላል ላይ መውጣት እኮ ነው። ለመግባት የተሰጣቸውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ፣ ከሰይፍ ስለትም አመለጡ ይላል። እነዚህ የአንበሳ አፍ የዘጉት እነማን ናቸው? እነ ዳንኤል።
አያችሁ፣ ዳንኤል የተወነጀለበት፣ የተከሰሰበት፣ ወደ አንበሶች ጉድጓድ የተጣለበት ምክንያት ምን ነበር? እስከ 30 ቀን ድረስ የእግዚአብሔርን ስም ጠርቶ የሚጸልይ በአንበሶች ጉድጓድ ይጣላል ይላል። አዋጁ ነው። 30 ቀን ተውትና እንዲያው አንድ ቀን ውላችሁ ታድራላችሁ ሳትበሉ ምግብ ይቻላል? አንዳንድ ቀን ያው ይታደር ይሆናል፣ ግን በማግስቱ ጥውልግ ብላችሁ እንትና መስላችሁ ነው የምትመጡ እንደው። አዎ። ስለዚህ አንድ በዓመት የምትመጣ አክፍሎት አለች፣ እንደው ስንት መከራ የሚያይባት። እና አንድ ሰው ቁርስ ይበላል፣ ምሳ ይበላል፣ እራት ይበላል። እንዲያው ቢችል ቁርሷን አይበላት ይሆናል፣ ምሳውና እራቱን ግን አይለቃትም። አይደለም? ስለዚህ ምንም ጾም ቢሆን ምንም ቢሆን ያቺ ምሳና እራት እንደምንም አጠጋግቶ ይበላታል። ይሄ እክል ያጸንዕ ኃይለ ሰብእ ይላል። የሰውን ጉልበት እህል ያጸነዋል ይላል። ጉልበት ለማጽናት ነው። የነፍስ ምግቧ ደግሞ በ24 ሰዓት 7 ጊዜ መጸለይ ነው። የምን ምግብ? የነፍስ ምግብ በ24 ሰዓት ስንት ጊዜ? 7 ጊዜ መጸለይ ነው። አምላካችን ያደረገውን የሰራውን ውለታ ማሰብ ነው። ከምሽቱ 3 ሰዓት ይጀምራል። ስንት ሰዓት? ከምሽቱ 3 ሰዓት ይጀምራል። ጌታ ኢየሱስ ክርስቶስ እጅና እግሩ ታስሮ የተያዘበት ሰዓት ነው። በአጋንንት ከመያዝ፣ ከመታሰር፣ በእግረ አጋንንት ከመረገጥ አድነን ስንል ጌታ ኢየሱስ ክርስቶስ እጅና እግሩ የተያዘበት ከምሽቱ 3 ሰዓት እንጸልያለን። አንድ በሉ። ሁለተኛ ሌሊት 8 ሰዓት ዶሮ ሲጮህ ቅዱስ ጴጥሮስ የካደበት ነው። አንተ አነጋገርህ፣ አለባበስህ ያስታውቃል፣ አንተ የእሱ ደቀ መዝሙር አይደለም ተባለ። ምን አለ ጴጥሮስ? አይደለም ብሎ ካደ። አድነን በሉ፣ አድነን ከክህደት በሉ። አዎ ጴጥሮስ ምን አረገ? ካደ በዛች ሌሊት። አንተ ዶሮ 3 ጊዜ ሳይጮህ አንተ 2 ጊዜ 3 ጊዜ ትክደኛለህ፣ 2 ጊዜ ሳይጮህ አንተ 3 ጊዜ ትክደኛለህ ተብሎ ነበር። ከክህደት አድነን ብላችሁ 8 ሰዓት ከሌሊቱ 8 ሰዓት 4 ሰዓት መዝናኛ ነው፣ እራታችሁን የምትበሉበት የምትዝናኑበት። 4 ሰዓት መኝታ ነው። ከ8 እስከ 12 ደግሞ መጸለያ ነው። 3 ነው የተከፈለው። 4 4 ሰዓት 12 ሰዓት አይደለም። እስከ 4 ሰዓት ተዝናናላችሁ። ከ4 ሰዓት እስከ 8 ሰዓት ትተኛላችሁ። ከ8 ሰዓት እስከ 12 ትጸለያላችሁ ማለት ነው ሰዓቱ ሲከፈል። ስለዚህ 2 በስንት ሰዓት? ሌሊት 8 ሰዓት 2። ሶስተኛው ነግህ ይባላል። ጠዋት 11 ሰዓት 12 ሰዓት ነግህ። በዚህ ሰዓት ጌታ ኢየሱስ ክርስቶስ እጅና እግሩ ታስሮ ከጲላጦስ ወደ ሄሮድስ የተላከበት፣ ሄሮድስ ወደ ጲላጦስ የመለሰበት። ሁለቱ ጥለኞች ነበሩ፣ በጌታ ግን ታርቀዋል። ጲላጦስ ጌታ ኢየሱስ ክርስቶስን ወደ ሄሮድስ ላከው፣ ሄሮድስ ደግሞ ወደ ጲላጦስ ላከው። ነግህ ይባላል። ይሄ ጌታ የተንገላታበት። አንድ ስንት? 3። አራተኛው ከጠዋቱ 3 ሰዓት ስንተኛው? አራተኛው እጁን እግሩን ከግንድ ጋር ታስሮ ግርፋት የተጀመረበት ነው። ከስንት ሰዓት እስከ ስንት ሰዓት ነው የገረፉት? ከ3 ሰዓት እስከ 6 ሰዓት 6600 66 ጅራፍ ገረፉት። ስጋው ተቆራረጠ፣ ደሙ ፈሰሰ፣ ተዘባበቱበት። አድነን ብላችሁ 3 ሰዓት ስንተኛው? አራተኛው። አምስተኛው ከቀኑ 6 ሰዓት ነው። አምስተኛው 6 ሰዓት ሲሆን 17 ክንድ መስቀል አምጥተው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በሚባል በአምስት ችንካር ቸንክረው እንደ ብራና ግራና ቀኝ ወጥረው በ17 ክንድ መስቀል ላይ የሰቀሉበት ሰዓት ነው። ሲሰቅሉት ያን ጊዜ ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከዋክብት ረገፉ። ከ6 ሰዓት እስከ 9 ሰዓት ዓለም ጨለማ ሆነ። ስንተኛ ነው 6 ሰዓት? አዎ፣ አጽናኝ በሃይማኖት ብላችሁ አምስተኛውን ትጸልያላችሁ። ስድስተኛው ከቀኑ 9 ሰዓት ነው። ስንት ሰዓት? ስንተኛው? ስድስተኛው ከቀኑ 9 ሰዓት ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ነፍሱን ለእኔና ለእናንተ አሳልፎ የሰጠበት ሰዓት ነው። ስጋው የተቆረሰበት ደሙ የፈሰሰበት 9 ሰዓት ነው። ለንጊኖስ የተባለ አይነ ስውር የወራበት። ስለዚህ በ9 ሰዓት ወይንም በስድስተኛው ጸሎት ስጋህን ቆርሰ በሉ፣ ደምህን አፍሰ፣ ኃጢአቴን ታግሰ፣ ስጋህን ስላበላኸኝ፣ ደምህን ስላጠጣኸኝ፣ ስለፈቀድክልኝ አመሰግንሃለሁ ብላችሁ ትጸልያላችሁ። ስድስተኛው ላይ ስትደርሱ 9 ሰዓት። የመጨረሻው 7 ሰዓት፣ ሰባተኛው ከቀኑ 11 ሰዓት። ስንት ሰዓት? ከቀኑ 11 ሰዓት። 11 ሰዓት ሲሆን ዮሴፍና ኒቆዲሞስ መጥተው ከመስቀል አውርደው ገንዘው የቀበሩበት ሰዓት ነው። በሲኦል ከመቀበር አድነኝ፣ ከግራ ቁመት አድነኝ ብላችሁ ሰባተኛውን 11 ሰዓት ትጸልያላችሁ። በ24 ሰዓት ስንት ጊዜ ትጸልያላችሁ? 7 ጊዜ። ኢየሱስ ክርስቶስ ያደረገልን ነው ይሄ፣ የከፈለልን ዋጋ ነው ይሄ። የኢየሱስ ክርስቶስ የድንግል ማርያም ልጅ መታሰቢያው ነው ይሄ። እኔና እናንተ የተገዛንበት፣ የዳንበት፣ የወጣንበት ነው ይሄ። ይሄ 7 ይሄ ምግብ ነው ዳንኤልን ያንገበገበው። ገብታችኋል? በሩቅ አየው ይላል። ያን ያልደረሰም በሩቅ አየው፣ አይቶታል። ይህን ተስፋ አይቷል። እና ዳንኤል ወደ ኢየሩሳሌም ወደ ምስራቅ ያለችውን መስኮት እየከፈተ ይጸልይ ነበር። ነገረኞች ደግሞ መጡና የንጉሡን አዋጅ ተቃውሟል፣ ስለዚህ ይሄ ፍርድ ይገባዋል ብለው 6 አንበሶች፣ የተራቡ አንበሶች፣ አፋቸውን የከፈቱ አንበሶች ጉድጓድ ውስጥ ጣሉት። እነዚህ አንበሶች ለዳንኤል ሰገዱ። ክብር ምስጋና ለመድኃኔዓለም ይሁን። አንተ ፍጹም ሰው፣ አንተ መንፈስ ቅዱስ የሞላብህ፣ አንተ ጥበበኛ ዳንኤል ሆይ ለአንተ እንሰግዳለን፣ አንተን አንበላም አሉ። ክብር ምስጋና ለእግዚአብሔር። ቅዱስ ሚካኤል የአንበሶቹን አፍ ዘግቶ ነበር። ቅዱስ ሚካኤል የአንበሶቹን አፍ ዘግቶ ነበር። ንጉሡ በማለዳ ሄደ። በአንበሶች አፍ የተጣለውን፣ በአንበሶች ጉድጓድ የተጣለውን ዳንኤልን ሊጠይቅ ንጉሡ በማለዳ ሄደ ይላል። ዳንኤል ሆይ ያመንከው እግዚአብሔር ያድንህ አለው። እንዲህ አለ ዳንኤል፣ ንጉሥ ሆይ 1000 ዓመት ንገስ፣ እነሆ እግዚአብሔር መልአኩን ልኮ ከአንበሶች አፍ አዳነኝ አለው። እግዚአብሔር የተመሰገነ ይሁን። እምነት ይሄ ነው፣ ይሄ ነው። የአንበሶችን አፍ ዘጉ። በምናቸው? በእምነታቸው የአንበሶችን አፍ ዘጉ ይላል። ሁለተኛው ደግሞ እሳቱን አጠፉ ይላል። መንግስትን ድል ነሱ ይላል። ንጉሱ ናቡከደነጾር ቁመቱ 60 ወርዱ 6 የሆነ ጣዖት አቁሞ እነዛ ወጣቶች አናንያ፣ አዛርያ፣ አብደናጎ የተባሉ በቤተ መንግስት ያደጉ የቤተ መንግስት ልጆች እነዚህ ወጣቶች ባታምኑ በዚህ እሳት ትጣላላችሁ፣ ብታምኑ ግን በሕይወት ትኖራላችሁ። ውቁርጥ ነበረ። እሳቱ እጥፍ 7 እጥፍ ይነዳል። ተጠንቀቁ። እነዚህ ወጣቶች እንዲህ አሉ፣ ንጉሥ ሆይ ምንም እንኳ ብታበላን ብታጠጣን ብታኖረን አምላካችን ግን አይደለህም አሉት። ክብር ምስጋና ለእግዚአብሔር ይሁን። አዎ አምላካቸው ማን ነበር? የፈጠራቸው ማን ነበር? እግዚአብሔር ነው አሉ። በዚህ እሳት ውስጥ ስንጣል እግዚአብሔር ያድነናል። ባያድነንም እንኳ ስጋችን ተቃጥሎ ነፍሳችንን እናድናለን አሉ። እግዚአብሔር ይመስገን። አያችሁ፣ ስጋችን ይቃጠል ነፍሳችንን ግን እናድናል። ቢሆን ያድነናል፣ ባይሆንም እንሙት አሉ። እንደዚህ ነው እምነት ወገኔ። ከዛ 40 ጀግና አስሮ በሰንሰለት ቶሎ ወደ እሳቱ 7 እጥፍ የነደደው እሳት ውስጥ ሲጨምሩ ወደ እሳት ውስጥ የተጣሉትን ሳይበላ 40ውን ሰው የእሳት ወላፈን ለቅሞ በላቸው። አናንያ፣ አዛርያ፣ አብደናጎ ወይም ሚሳኤል በእሳት ውስጥ እየተመላለሱ አራተኛው የእግዚአብሔር መልአክ ቅዱስ ገብርኤል እግዚአብሔርን ያመሰግኑ ነበር። ክብር ምስጋና ለሱ። መንግስትን ድል ነሱ። ያንን ንጉሱን ናቡከደነጾርን ትእዛዙን አሽረው አዋጁን አሽረው ድል ነስተው በእነሱ አምላክ ታወጀ። ክብር ምስጋና ለመድኃኔዓለም ይሁን። እንደዚህ ነው። እሳቱም ጠፋ። ቅዱስ ገብርኤል ውሃ አደረገው። አራት ሆኑ። እንዲህ አለ ንጉሡ ናቡከደነፆር፣ ያ እግዚአብሔርን የማያውቀው ያ በጣዖት የሚያመልከው እንዲህ አለ፣ አናንያ፣ አዛርያ፣ አብደናጎ አለ፣ እናንተን ከዚህ እቶነ እሳት ያወጣ እግዚአብሔር ይባረክ አለ። ክብር ምስጋና ለሱ። እግዚአብሔር ይባረካል። ከዚህ እሳት ውስጥ ያወጣችሁ እግዚአብሔር ይባረካል። የካደውን አምላክ እኮ ነው። የማያውቀውን አምላክ እኮ ነው። ስለዚህ አሁን እኔ ለወጣቶቹ መልእክት የሚያስተላልፈው እግዚአብሔር በእኛ እንዳይነቀፍ እንጠንቀቅ። በአናንያ በአዛርያ እግዚአብሔር ይባረክ ተብሎ ተመስግኗል አይደለም? በእኔና በእናንተ ሕይወት ውስጥ እግዚአብሔር ነግሶ ይኑር እንጂ በእኔና በእናንተ ሕይወት ውስጥ እግዚአብሔር መነቀፍ የለበትም። በዝሙት፣ በዘፈን፣ በስካር፣ በጫት፣ በሲጃራ፣ በጠንቋይ፣ በቃልቻ፣ በመተተኛ፣ በአስማተኛ፣ በስር በጣሽ፣ በመጽሐፍ ገላጭ እግዚአብሔር መነቀፍ የለበትም። አይደለም እንዴ ወገን? አዎ፣ እግዚአብሔር በእኛ እንዳይነቀፍ ተጠንቀቁ። እግዚአብሔርን እንዳታስነቅፉት ተጠንቀቁ ይላል። በእነዚህ ወጣቶች ተመሰገነ አልተመሰገነ? እኛ የምናስመስግነው እግዚአብሔር። እኛ ስንሰደብ እኮ እግዚአብሔር ይሰደባል። እኛ ስንወድቅ እኮ እግዚአብሔር በእውነት ከጠማሞች ጋር ጠማማ ሆነህ ትገኛለህ፣ ከቅኖች ጋር ቅን ሆነህ ትገኛለህ ተብሎ እኮ ተጽፏል ወገኔ። ጠማማውንም ንስሐ እንዲገባ ይጠብቀዋል። እግዚአብሔር ግን አለው ወገኔ፣ ይጠብቀዋል። ከሰካራሙም ጋር አለ፣ ከወደቀውም ጋር አለ፣ እዛ ጋርም ካለው ጋር አለ። አንድ ቀን ነፍስ አውቆ ንስሐ ገብቶ ይመለሳል፣ ወደ አምላኩ ይመጣል ብሎ ይጠብቀዋል። ስለዚህ እግዚአብሔር ያለ እምነት ደስ የሚያሰኘው ነገር ስለሌለ እንደነዚህ ሶስት ወጣቶችና እንደ ዳንኤል እንደ ሌሎች ቅዱሳን ብዙ ናቸው። አሁን ዘርዝረን ስለ የትኛዎቹ ልተርክላቸው አለ ቅዱስ ጳውሎስ። አዎ ሰዓትም ጊዜም የለንም፣ ብዙ ናቸው። እምነት ግን አዎ ዛሬ አዎ የጎደለን ነገር እንዲነግረን በእምነት መጸለይ ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 2 ላይ ስንመለከት አንድ ነገር የጎደለው አማኝ ነበረ ይላል። የጎደለን ምን ይሆን? እስቲ ሁላችሁም የጎደለን ምን ይሆን በሉ እስቲ። አዎ ምን ይሆን የጎደለን? እናውቀው ይሆን? የጎደለን ነገር ግን አለ አይደለም ወገኖች? አንድ ነገር ጎሏል። አሁን ቆርኔሌዎስ ምጽዋት ይሰጣል፣ ይሰግዳል፣ ይጸልያል። ግን የሚጸልየው በኦሪት ሕግ ነው። 9 ሰዓት እስከ 11 ሰዓት የኦሪት ሕግ የጸሎት ጊዜ ነው። በአዲስ ኪዳን ደግሞ 9 ሰዓት ሆነ። እናም ቆርኔሌዎስ ጸልዮ በሰዓቱ ምጽዋቱን ሰጥቶ ይሄዳል። አንድ ነገር ጎሎታል። ምንድን ነው የጎደለው? እምነት ጎሎት ነበር። ጌታ ኢየሱስ ክርስቶስን መቀበል አልቻለም ነበር። አዎ አይሁዶች የዮሴፍ ልጅ ነው ይላሉ። አይሁዶች ፍጡር ነው ይላሉ። አሁንም አልተቀበሉ። ጌታ ኢየሱስ ክርስቶስ ግን ሰው ነው? ፍጡር ነው? ምንድን ነው ጌታ ኢየሱስ ክርስቶስ? አምላክ ነው። ክብር ምስጋና ለመድኃኔዓለም ይሁን። አምላክ ነው። አዳኝ አምላክ፣ ሕይወት የሚሰጥ አምላክ፣ ገዢ አምላክ ነው። በዚህ መሰረት ቆርኔሌዎስ እየጸለየ ነበር። ከዕለታት አንድ ቀን የጎደለውን ሊነግረው የእግዚአብሔር መልአክ መጣ። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ቆርኔሌዎስ ሆይ በሉ፣ ቆርኔሌዎስ ሆይ ጾምህ ጸሎትህ ለመታሰቢያ በእግዚአብሔር ፊት አርጓል። ደስ ይበልህ አለው። ክብር ምስጋና ለሱ ይሁን። ነገር ግን በሉ የጎደለህ አለ። ይህንንም የሚነግርህ በስምዖን ቤት ካንተ ሸሽቶ የተደበቀው ጴጥሮስ የእግዚአብሔር ሐዋርያ በዛ ተቀምጧልና እሱ ይንገርህ አለው። አዎ አሁን አለ ቆርኔሌዎስ፣ ምንድን ነው የጎደለኝ? ይህን ደግሞ ማወቅ አለ። የእግዚአብሔር መልአክ ሄደ ይላል ይህን ነግሮት። ከዛ በኋላ ቆርኔሌዎስ ወደ ቤቱ ገባ። አገረ ገዢ ነው፣ ወታደሮች ነበሩት። በአስቸኳይ በዛ በቆዳ ፋቂው በስምዖን ቤት ያለ ጴጥሮስን በአስቸኳይ ይዛችሁልኝ ነው ብሎ አራት ወታደሮቹን ወደ ጴጥሮስ ላከ ይላል። ጴጥሮስ በክፍሉ በላይኛው ክፍል ነበር ይላል። ከዛ በኋላ ጴጥሮስ እራበው እራበው እራብ መጣበት፣ ግን ጾም ነው። ስለዚህ እባካችሁ ዛሬ እርቦኛል፣ እምመገበው ነገር ስጡኝ አላቸው። ደግሞ ምግቡ እስኪቀርብ ድረስ እንቅልፍ መጣበት። እንዴት ይሁን? ሁለት ነገር በአንድ ላይ እንቅልፉም ረሃቡም። ቆይ እንግዲህ እስኪቀርብልኝ ልተኛለና ጋደም ሲል ከሰማይ ትልቅ መጋረጃ የተለያዩ አራዊትና እንስሳ የተሳሉበት ሰፊ መጋረጃ ተይዞ እነዛ በዛ በመጋረጃው ላይ የተሳሉ አራዊቶችን እንካ አርደህ ብላ። ርቦት የለም ይሄንን አርደህ ብላ አለው እግዚአብሔር። አረ ጌታዬ አለ። አረ ጌታዬ እኔ እርኩስ ነገር በልቼ አላውቅም አለ። ምን በልቼ አላውቅም? ዛሬ አይጥ እየበላ እኮ ነው ሰው። ዛሬ እኮ የጅብ ስጋ እየበላ ነው፣ የውሻ ስጋ እየበላ ነው። አይደለም ወገኔ? አቤት ይሄ ስግብግብ ነጋዴ የት ይገባ ይሆን? ይበላው ይሆን? በዛ በሱሉልታ በሱማርድ ጠዋት ጠዋት እየያዙ የጅብ ስጋ የሚሸጡ ተይዘዋል አልተያዙም? አዎ። በመርካቶና በመገናኛ የአይጥ ስጋ የሚያበሉ ክትፎ የሚያበሉ ተይዘዋል አልተያዙም? ተይዘዋል። መቼም ፖሊስ ባይኖር አገር አይኖርም። አያችሁ እንግዲህ ምን እንላለን? እንደው በእውነት ለኢትዮጵያውያን እርኩስ ነገር ይስማማቸዋል? የለም፣ አይስማማንም ወገን። እግዚአብሔር ቅዱስ ነው አለ። ማን ነው? እግዚአብሔር ቅዱስ ነው፣ እናንተም ቅዱሳን ናችሁ ነው። እኔ ቅዱስ ነኝና እናንተ ቅዱሳን ናችሁ። ኧረ ይሄ ስግብግብ ሁሉ በእውነት አይበላው። እግዚአብሔር ተባረከ። ትንሹ ገንዘብ ይበቃል። እባካችሁ መንገብገብ፣ መስገብገብ፣ ስስት፣ ለገንዘብ መሞት፣ ሰው መግደል አያስፈልግም። እናም ቅዱስ ጴጥሮስ ምን አለ ንገሩኝ? ክርስቲያን አይደለም? የክርስቲያኖች አባት አይደለም? ምን አለ? እኔ እርኩስ ነገር በልቼ አላውቅም አለ። እግዚአብሔር የቀደሰውን አንተ አታርክሰው አለ። ምን አለው? ቆርኔሌዎስን ከነቤተሰቡ ቀድሼዋለሁ አለ። ደስ ይበላችሁ። እግዚአብሔር እኮ ነው ከላይ ነው የቀደሰው። አያችሁ፣ ያ ሰፊ መጋረጃ፣ አራት ማዕዘን መጋረጃ በላዩ ላይ አራዊት የተሳለበት ቆርኔሌዎስ ከነቤተሰቡ ነበር። አርደህ ብላ ማለት አስተምረህ አጥምቀው ማለት ነው። ጴጥሮስ ምግቡን አገኘ አላገኘም? ይኸውላችሁ እኛ አሁን የምንጮኸው ለመመገብ ነው። ገብቷችኋል? እናንተን እንመግባለን፣ እኛም እንመገባለን። ምግብ ነው። ለዚህ ነው ጴጥሮስ አሁን ርቦት ነበር። ምግቡንም ሳይበላ ምግቡን ተመግቦ እሱ እያንቀላፋ እያለ ወታደሮቹ መጥተው በሩን ያንኳኳሉ። በሩን ሲያንኳኩ ጴጥሮስ ተደብቆ ነው እዛ ቤት ውስጥ ያለው፣ ያሳድዷቸው ስለነበረ ያኔ። አሁን ወታደሮቹ ሲመጡ ጴጥሮስ የሚባል ሰው እዚህ ቤት አለ አሉ። አረ የለም አሉ ቤተሰቦች ወጡና፣ እኛ ጴጥሮስ የሚባል ሰው አናቅማ። ጴጥሮስ ደግሞ ያየውን አይቷልና አለው አለው ከመኝታ ቤት ሆኖ አለው። እነዚህ ወታደሮች ተልከው ነው የመጡት፣ አለው ከእነሱ ጋር እሄዳለሁ አለ። 3 ወር ተደብቆ ከነበረበት ጓዳ ወጥቶ ከነዛ ወታደሮች ጋራ ቆርኔሌዎስ ቤት ሄደ ይላል። ያን አገረ ገዢ ለምንድን ነው የጠራኸኝ? ምን ችግር ገጥሞ ነው አለ። አይ የጠራሁህ የእግዚአብሔር መልእክት ስለደረሰ ነው። የእግዚአብሔር መልአክ በ9 ሰዓት እንዲህ አለኝ። ስለዚህም አሁን ከአንተ የማገኘው ነገር አለ፣ የጎደለኝን ንገረኝ አለ። ምን? አቤቱ በሉ አንተ የእግዚአብሔር መልአክ የጎደለንን እንድትነግረን ከእግዚአብሔር እንድትላክ እንለምንሃለን በሉ ባካችሁ። አዎ ከዛ በኋላ እግዚአብሔር ከላከው ይኸው ነው ይነግረናል። የጎደለን ነገር እናውቃለን። ከዛ በኋላ ጴጥሮስ አፉን ከፈተ ይላል። አፉን ከፈተ፣ የጎደለውን ሊነግረው እኮ ነው። እግዚአብሔር በአንደበቱ ላይ አደረ። ጴጥሮስ አፉን ከፍቶ ስለ ነገረ ክርስቶስ ሲያስተምራቸው ሲሰብካቸው ቆርኔሌዎስ ከነቤተሰቡ አመነ፣ መንፈስ ቅዱስ ወረደባቸው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ትንቢት ተናጋሪዎች ሆኑ ይላል። ቆርኔሌዎስ ከነቤተሰቡ ከነሚገዛው ሕዝብ ሁሉ ተጠመቀ። ደስ ይበላችሁ፣ እግዚአብሔር የተመሰገነ ይሁን። ተጠመቀ። የጎደለውን አገኘ አላገኘ?
አሁን ሙሉ ሆነ ለምጽዋቱ፣ አሁን ሙሉ ሆነ ለጸሎቱ፣ አሁን ሙሉ እምነት አለው። እንዲህ ሆነን ሞልተን ነው መጸለይ፣ ሞልተን ነው መመጽወት። ሙሉ እምነት ሲኖረን ነው እግዚአብሔር የሚቀበለን። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በእምነት እንድንጸልይ ማን ይርዳን? አዎ እግዚአብሔር ይርዳን። እንግዲህ አማኝ ሁልጊዜ በንስሐ መታጠብ አለበት። አማኝ ሁልጊዜ በጸሎት መኖር አለበት። አማኝ ከሥጋ ወደሙ መለየት የለበትም። ባል ካላችሁ ከባላችሁ ጋር፣ ሚስት ካላችሁ ከሚስቶቻችሁ ጋር፣ ባልም ከሌላችሁ ሚስትም ከሌላችሁ ብቻችሁን ከክርስቶስ ጋር አይሻልም? ከክርስቶስ ጋር። ከክርስቶስ ፍቅር የሚለየኝ ማን ነው? ረሃብ ነው? ሰይፍ ነው? ጥም ነው? መከራ ነው? ማን ይለየኛል ይላል። ስለዚህ ስጋውን መብላት ነው፣ ደሙን መጠጣት ነው። ብችሉ በየሳምንቱ እሁድ ብሉ፣ ጠጡ። ጊዜው መሽቷል። አያችሁ፣ ቤተ ክርስቲያን ብቻ አይደለችም አሁን ጊዜው እንደመሸ እየተናገረች ያለችው። ቤተ ክርስቲያን ብቻ፣ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ አይደለችም እየተናገረች ያለችው። ሳይንስቶችም ተነስተዋል። በሬዲዮን በቴሌቪዥን አዳምጣችሁ ይሆናል። አሁን ዓለም ሊያልፍ ነው፣ አሁን ዓለም ሊያልቅ ነው። ስለዚህ ለዘር እንኳ በጨረቃ ላይ ሰዎችን እናስቀር፣ አንድ 20,000 ሰው እናስቀር ብለው ጨረቃ ላይ ቦታ እየፈለጉ ነው ሰዎቹ። ጨረቃዋ አታልፍ ይሆን? ፀሐይዋ አታልፍ ይሆን? ይኸውላችሁ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው የሚለው። አሁን እነዚህ ሳይንቶች ገንዘብ ስላላቸው ምርምሩ ስላላቸው ጨረቃ ላይ ወጥተው ፎቶ እያነሱ ውሃ አገኘን፣ አሸዋ አገኘን፣ መሬት አገኘን፣ ምን አገኘን፣ ይቺ ምቹ ናት፣ ግን 20,000 ሰው ብቻ ነው የሚያኖረው። እነዚህን ለማስቀረት እያዘጋጀን ነው ይላሉ። ብር ያላችሁ እንግዲህ ተሳፈሩ። እሺ፣ ብር የሌለው መቼም አይወጣም። ስለዚህ እኛ ግን አገር አለን። እኛ ግን ርስት አለን። እኛ ግን መዳኛ አለን። ምንም የማይከፈልበት ዋጋ የማይወጣበት አምነን የምንገባበት፣ አዎ ወራሾች ነን። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። አዎ ልጅ አባቱን እንደሚወርስ ሁሉ አባታችን አምላካችን የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ከእርሱ ጋር ነግሰን ለዘላለም እንኖራለን። ደስ ይበላችሁ። እግዚአብሔር ይመስገን። ከእሱ ጋር እንነግሳለን፣ ከእሱ ጋር እንኖራለን። አዎ ለዘላለም አባታችን ርስት አዘጋጅቶልናል። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምራችሁ አንብቡት። በአባቴ ቤት በሉ ባካችሁ። በአባቴ ቤት ብዙ ቤት አለ። ተመልሼ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ከእኔም ጋር ትኖራላችሁ ይላል። ክብር ምስጋና። እርሱ ይሄ ነው። ጨረቃ ላይ መውጣት አይደለም። ከጨረቃ ላይ 20,000 ሰው እግዚአብሔርማ 8 ሰው አስቀርቶ ነው ዓለምን የሞላው አይደለ? እነሱ 20,000 ሰው ያስቀሩ እኮ ነው። ስለዚህ እናቶቼ ስንቃችሁን ግን ያዙ። ሥጋ ወደሙ የምትችሉ በሳምንት በሳምንት እሁድ፣ ባትችሉ ደግሞ በ40 ቀን በ40 ቀን በ40 ቀን፣ ይሄም ባትችሉ ደግሞ በዓመት 3 ጊዜ እንዳይዘላችሁ ልደት፣ ትንሣኤ፣ ደብረ ታቦር። ደብረ ታቦር ብርሃነ መለኮቱ የተገለጠበት፣ ሙሴና ኤልያስ የመጡበት፣ ትንሣኤው፣ ልደቱ በዓመት 3 ጊዜ ይህንን ነው ማድረግ ያለባችሁ። በስጋው ደግሞ ስጋው ደግሞ ለምን ይጠቅማል ነው። ጉዳቱ ምንድን ነው? ጥቅሙ ምንድን ነው ነው። እቺ ነግሬ ላብቃ። ጉዳቱ አለመታዘዝ ነው። ምንድን ነው? አለመታዘዝ ነው። ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ስለዚህ የቆረበው ሰው ታዟል አልታዘዘም? ያልቆረበው ደግሞ አልታዘዝም ብሏል። አልበላም አልጠጣም ብሏል። ጉዳቱ ይሄ ነው። ለእግዚአብሔር አልታዘዝም ማለቱ ጉዳቱ ይሄ ነው። ጥቅሙስ ምንድን ነው? ጥቅሙ ሶስት ነገር ነው። አንደኛው የመጀመሪያው ኃጢአተኛ ሰው ነው የሚቀበለው። ለጻድቅ አልመጣሁም ብሏል። እኔ የመጣሁት በሉ ለኃጢአተኞች እንጂ ለጻድቃን አይደለም። ለሕመምተኞች መድኃኒተኛው ያስፈልጋቸዋል፣ ለጤነኞች ግን አያስፈልጋቸውም ይላል። የመጀመሪያው ኃጢአታችሁን ማመን ነው። ሥጋ ወደሙ ስትቀበሉ ኃጢአታችሁ ይደመሰሳል። ደስ ይበላችሁ፣ እግዚአብሔር ይመስገን። ይደመስሳል። ንስሐ ገብታችሁ ስትመጡ፣ ታጥባችሁ ስትመጡ፣ ሥጋ ወደሙ ስትጨምሩበት ታጥባችሁ እሱ ቅዱስ እንደሆነ እናንተ ቅዱሳን ትሆናላችሁ። አንደኛው ኃጢአት መደምሰስ ነው። ከኃጢአት ጋር የሚዋሃድ ሥጋና ደም አይደለም። ሁለተኛው ስጋችን ይቀደሳል። ምናችን? የጌታ ስጋና ደም በልተናልና ስጋችን ይቀደሳል። ሶስተኛው እና የመጨረሻው ስጋዬን የበላ በሉ ደሜን የጠጣ ስጋዬን ከመብላቱ ደሜን ከመጠጣቱ የተነሳ ሕያው ሆኖ ይኖራል። ነፍሱን ሕያው ያደርጋል። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ጀምራችሁ አንብቡት። ስለዚህ ስጋውን ከመብላቱ የተነሳ ደሙን ከመጠጣቱ የተነሳ ስጋዬን ስለበላ ደሜን ስለጠጣ ሕያው ሆኖ ይኖራል ይላል። እንግዲህ ኃጢአታችሁን ደምሱ፣ ስጋችሁን ቀድሱ፣ ነፍሳችሁን ሕያው አድርጉ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ለጸሎት ተነሱ። አሜን።